ከባለፈው ዓመት ጀምሮ በዚህ በአዲስ አበባ ከተማ እየተከናወኑ ባሉ የለውጥ ስራዎች ዙሪያ ከ1700 በላይ የከተማ አስተዳደር አመራሮች ውይይት አድርገዋል። በውይይቱ ማጠቃለያ ላይ የተገኙት ታዲያ የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ ከሌሎች አጀንዳዎች በላይ የአዲስ አበባ ከተማ ነዋሪዎች ሕይወት ለመቀየር ሊሰራ ይገባል ብለዋል። እዚህ ጉዳይ ላይ እንቆያለን። ሪፖርተራችን ኢዮብ ሞገስ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ኢዮብ፣ እንደምናመሽህ። በውይይቱ የተነሱ ዋና ዋና አጀንዳዎች እንደምን አያቸው?
አመሰግናለሁ ሰለሞን። እንግዲህ በዚህ ውይይት ላይ ከጥቂት ደቂቃ በፊት ነበር የተጠቃለለው። በማጠቃለያው ላይ ምክትል ከንቲባ ኢንጂነር ታከለ ኡማና የከተማዋ በምክትል ከንቲባ ማዕረግ የከተማዋ የኢህአዴግ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ የተለያዩ መልእክቶችን አስተላልፈዋል። የስራ መመሪያም እንዲሁ ሰጥተዋል። ይህ ውይይት እንግዲህ ቀደም ሲል እንደተነሳው ከ1700 በላይ የሚሆኑ የአዲስ አበባ ከተማ አስተዳደር ሰራተኞች፣ የአስተዳደር አካላት የተሳተፉበት ነው። አመራሮች ማለት ነው። ከወረዳ ጀምሮ እስከ ከተማ ያሉ አመራሮች ለ2 ቀናት መክረው ዛሬ ውይይታቸውን አጠናቀው ወደ መጡበት ተመልሰዋል ማለት ነው። በዚህ ውይይት ላይ በርካታ ነጥቦች ተነስተው ነበር። ለምሳሌ የከተማዋ ቀደም ሲል እንዳነሳው የከተማዋ የኢህአዴግ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ በርካታ ነጥቦች አንስተዋል። ካነሱት ነጥብ አንድ በአሁኑ ወቅት በተለያዩ አካላት የሚነሱ የአዲስ አበባ የባለቤትነት ጉዳይን የተመለከተ ጉዳይ አንስተዋል። እሳቸው ምንድን ነው ያሉት? ይህ ጉዳይ የኢህአዴግ ጉዳይ ብቻ አይደለም፣ ወይም ደግሞ የአራቱ ብሔራዊ ድርጅቶች ጉዳይ ብቻ ሳይሆን የመላው የኢትዮጵያ ሕዝቦች ነው። ከተማዋ ላይ የሁሉም ጥረት አለ፣ የሁሉም እንቅስቃሴ አለ። ስለዚህ የሁሉም ነው። ሌሎች ጉዳዮች ደግሞ ህገ መንግስቱ በሚያስቀምጠው መልኩ የሚታይ ይሆናል፣ በህግና በስርዓት የሚታይ ይሆናል ብለዋል። ሌላው ደግሞ ባለፈው አንድ ዓመት የከተማ አስተዳደሩ ምሁራንና ወጣቶች ወደ መንግስታዊ ኃላፊነቶች በከተማ ወደሚገኙ መንግስታዊ ኃላፊነቶች ለማምጣት ያደረገው ጥረት በጣም ውጤታማ ነበር። በጣም በርካታ ወጣቶች ወደ ተለያዩ የመንግስት የስራ ኃላፊነት መጥተዋል። ምሁራንም እንዲሁ መጥተዋል። ሆኖም ግን ቆይቶ የነበረው ረጅም ዓመታት ቆይቶ የነበረው የድርጅቶች ባህል ወይም ደግሞ organizational culture በዚህ አመራሮቹ በርካታ ለውጦችን እንዳያመጡ፣ ውጤታማ እንዳይሆኑ እንቅፋት መሆናቸውን አንስተዋል። ሌላው ደግሞ ተከማችቶ የቆዩ ለረጅም ዓመታት ተከማችቶ የቆዩ ችግሮች ውጤታማ እንዳይሆኑ እንቅፋት እንደሆኑ አንስተዋል። ከዚህ እነዚህ ችግሮች ቢኖርም የድርጅት ወይም የ organizational culture ችግር ቢኖርም እንዲሁም ደግሞ የተከማቸ ችግር ቢኖርም አመራሮቹ ውጤታማ ሊባል የሚችል ስራ ኢህአዴግ በከተማ በሀገር አቀፍ ደረጃ እንዳከናወነ ሁሉ በአዲስ አበባ ከተማም ይህ ውጤት ታይተዋል ነው ያሉት። ልክ በኢትዮጵያ የታየ ውጤት እንዲሁ በከተማዋ ታይተዋል። በርካታ የነጻነት መንፈስ ለውጦች የሚያስመስሉ ነገሮች ታይተዋል ብለዋል። ሌላው ደግሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማም በርካታ ነጥቦችን አንስተው ነበረ። ለምሳሌ በተለያዩ አካላት በተለያየ ጊዜ አጀንዳዎች እንደሚነሱ አንስተዋል። ለምሳሌ ከበርካታ ባለሀብቶች መሬቶች ተቀምተው ወደ ከተማ አስተዳደሩ እንዲገባ ተደርገዋል። በሪል ስቴቶች አካባቢ የሚታዩ ችግሮችን ለማረም የማይታሰቡ እርምጃዎች ተወስደዋል። ሌሎችም በአንድ ዓመት ውስጥ ሊከወኑ የማይታሰቡ የሚመስሉ ነገሮች ተከውኗል። በዚህ ምክንያት እነዚህን የከለከልናቸው አካላት መቼስ ውጤቱን ያደንቁታል ብላችሁ አትጠብቁ። እነሱ የተለያዩ አጀንዳዎች እየቀረጹ እየተንቀሳቀሱ ይገኛል ብለዋል እሳቸው። በዚህም ምክንያት በከተማዋ ላይ አሁን መነሳት የሌለባቸው ጉዳዮች እየተነሱ ነው። እኛ የከተማዋን ነዋሪዎችና ሌሎችንም አካላት ለውጤታማ እንዲሆኑ ኑሯቸው እንዲሻሻል እየሰራን በምንገኝበት ሰዓት እንደዚህ አይነት እንቅፋት አለ ብለዋል። ስለዚህ መደረግ ያለበት ነገር ምንድነው? በአሁን ሰዓት ከምንም በላይ ከየትኛውም አጀንዳ በላይ የዜጎች የአዲስ አበባ ከተማ ነዋሪዎች ሕይወት ለመቀየር ነው መሰራት ያለበት። ትልቁ አጀንዳ መሆን ያለበት ረጅም ዓመታት ከቆየንበት ችግር ወጥተን አዲስ አበባ ከተማ ነዋሪዎች ውጤታማ የሆነ ኑሮ ራሳቸውን የሚቀይሩበት አይነት ኑሮ መኖር አለብን ብለዋል። እስካሁን ወደ ዋናው አጀንዳ አልገባንም። የአዲስ አበባ ከተማ ነዋሪ አሁንም የውሃ ጥያቄ አለው። አሁንም የትምህርት ቤት፣ የመንገድ ጥያቄ አለው። ትልቁ ጥያቄ መሆን ያለበት ይሄ ነው። ወደ ሌሎቹ ጥያቄዎች ደግሞ ቀስ ብለን መመለስ እንችላለን የሚል ሀሳብ አንስተዋል። ውይይቱ ለ2 ቀናት የተካሄደ ነበር። ሌሎች ዝርዝር ያሉ መረጃዎችን ደግሞ በሌሎች የዜና እወጃዎቻችን እንመለስበታለን። ሰለሞን።